ምን ሆነሽ ነው? ምን ሆንሽ? ምን ሆነሽ ነው? ምን ሆነሽ ነው? ምን ሆነሽ ነው? አስፋው ሞተ? አስፋው ሞተ? አሁን ምን ልታረጊለት ነው? አብሊለት እስኪ ጸልይለት። በቃ አይዞሽ። አይዞሽ እሺ። አይዞሽ በቃ። ለምንድን ነው የማትፈልጊው? እሱ ከሞተ አልወድም። እግዚአብሔር ፈለገው እማዬ።
ለአቅመ ደካሞች የሚሰጡ የሚረከቡ ቤቶች ነበሩና በሌሊት ተነስተን ነበር የምንሄደውና ሌሊት ደወልን፣ ስንደውል ስንደውል አይነሳም ስልኩና ሄድን። ትንሣኤ አይዞህ ወንድሜ፣ አይዞህ። እና በቃ በጣም ከባድ ነበር ስሜቱ። አልቻልኩም፣ አመመኝ አለና ቅድም የተነሳ ነገር አለና ለካ አንዳንዴ በሽታውንም አላወቅንለትም፣ እሱም አላወቀውም። ድካሙን፣ በሽታውን፣ አብሮት የቆየውን ነገር ሁሉ አናቅለትም ለካና ያ ቀን ነው በግሌ ትዝ ያለኝ። ነገር ግን እንግዲህ የአስፋው ሐዘን የሁላችንም ሐዘን ነው። ኢቢኤስ በጣም ጨልሟል ዛሬ። በጣም ከባድ ስሜት ነው እዚህ ያለው። በጣም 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 ከባድ ስሜት ነው ያለው። ነገር ግን የአስፋውን ህልፈት ብቻ ሳይሆን ስራዎቹን ደግሞ እያነሳን መልካምነቱን፣ ኃላፊነቱን የተወጣበትን ጉዳዮች ሁሉ እያነሳን ስለ አስፋው የተወሰኑ ነገሮችን እናነሳለን። በያላችሁበት አሁንም በድጋሚ እግዚአብሔር ያጽናችሁ እንላለን። እኛንም እግዚአብሔር ያጽናን። የአስፍዬን የወንድማችን የባልደረባችንን የአባታችንን ነፍስ አምላክ ከደጋጎቹ ጎን ያኖርልን።
ታችን፣ ባልደረባችን፣ ወንድማችን፣ መካሪያችን፣ በሁላችሁም ጸሎትና በሁላችሁም እገዛ ሁሉን ታሪክ የምታውቁት አስፋው መሸሻ ከዚህ ዓለም በሞት ተለይቷል። በዚህ ሁኔታ ሆነን
በጣም ስለምወደው ይጥቀመውም ይጉዳውም ይርባም አይርባም ለስሌ አሁን ለሚገነባው ሆስፒታል አንድ የአባቴ ጥሎልኝ ያለፈው የአባቴ መኪና አለ። ያን መኪና ላበረክት እወዳለሁ።
በማ ምክንያት ለእሱ እንደዚህ የምታለቅሺው? ትወጂዋለሽ?
ወይኔ አስፋው! ወይኔ ወይኔ አስፋው! አስፍዬ አስፋው! ወይኔ አስፋው አባታችን አባታችን ምን ሆነ ነው?
አንድ ጊዜ መቼም የማልረሳው ወደ አሜሪካ እንደሄደ ነው እና ደውሎልኝ እሑድ እንደዚህ ትከታተያለሽ እንዴት ነው አለኝ። አዎ ያላንተ እኮ ቅር ይላል ስለው በእናትሽ ለልጆቹ እንደዛ እንዳትያቸው፣ እኔ ሳልኖር መስራት ይልመዱ፣ እንደዛ እንዳትያቸው አለኝ እና በህይወቴ ለእኔ በጣም ከባድ ቀን እሱ ነበር።
አስፍዬ ከሰራቸው ስራዎች በላይ ማንነቱ ሁላችንንም ገዝቶናል።
አስፍዬ እንደ ጓጓ መምጣት እንደፈለግ እኔ በጣም እንዳላቅም አላቅም አስፍዬ።
ምን ታደርጉታላችሁ? እንደዚህ ያሉ ለእኔ ደግሞ አባት ነው። ዛሬ አጥቼዋለሁ። እንደዛ።
ትንሣኤ አይዞህ ወንድሜ።
እኔ life ኤ በነገራችን ላይ የኔ ቆሟል። ምን እንደማደርግ ራሱ ግራ ገብቶኛል። ወደፊት like እንዴት ነው አሁን ካለአባቴ ኖሬ አላቅም። እንግዲህ 29 ዓመት ሙሉ ስኖር ሁሌ አባቴ ነው፣ በቃ አባቴ ነው ለእኔ፣ በቃ ምንም ነገር ነው።